ወረደ መንፈስ ቅዱስ በሐዋርያት ወተናገሩ በነገረ ኩሉ በሐወርት። መንፈስ ቅዱስ በሐዋርያት ላይ ወረደ፣ እነሱም በእያንዳንዱ በሁሉም ቋንቋ ተናገሩ። የሰራዊት ጌታ የድንግል ማርያም ልጅ ሰማይን የዘረጋ ያለ ባላ ያለ ሰረገላ ያለ ምሰሶ ምድርን ያረጋ ያለ ካስማ ዓለማትን የፈጠረ በቃሉ ሰውና መላእክትን የፈጠረ በአምሳሉ ዘላለማዊ ንጉሥ፣ ዘላለማዊ ጌታ፣ ዘላለማዊ አምላክ መንግስቱ የማይሻር ይቅርታው የማይቀየር ተስፋችን፣ አለኝታችን፣ መከታችን የዘላለም አምላክ ልዑል እግዚአብሔር የተመሰገነ ይሁን። አትለየውም፣ አትለየንም፣ ሁልጊዜም ከእኛ ጋር ትኖራለችና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ቅዱሳን እንደየክብራቸው እንደየማዕረጋቸው እንደየስጦታቸው ምስጋና ይድረሳቸው። እነሱን የባረከ የቀደሰ ቃል ኪዳን የሰጠ እነሱን ያከበረ ከፍ ከፍ ያደረገ ጌታ እኛንም ከፍ አድርጎ የባረከን። ለእናንተም እንደሚገባችሁ የሕያው እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች በቅድሚያ ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ እንዲሁም ርዕሰ ደብር ቀሲስ ገብረ ማርያም፣ ቀሲስ በእውቀቱ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ በከበረው ቦታ ልትከብሩ፣ በተቀደሰው ቦታ ልትቀደሱ፣ በተባረከው ቦታ ልትባረኩ፣ በድህነቱ ቦታ ልትፈወሱ እግዚአብሔር ጠርቶ የሰበሰባችሁ የሕያው እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልጆቼ ሆይ እንኳን ደህና መጣችሁ ትላለች ቤተ ክርስቲያን። እንኳን ደህና መጣችሁ። ሰላማችሁ ይብዛ። የሕያው እግዚአብሔር ቤተሰቦች በድጋሜ የመንፈስ ቅዱስ ልጆች በድጋሜ እንኳን ደህና መጣችሁ። እንኳን ከዚች ዕለት ከሁሉም ዕለት ተለይታ መንፈስ ቅዱስ የወረደባት በግልጽም የታየባት መንፈስ ቅዱስ የእሳት አምሳል እንደሆነ፣ መንፈስ ቅዱስ እስትንፋስ እንደሆነ፣ ሙቀት እንደሆነ፣ አጽናኝም እንደሆነ፣ ኃይልም እንደሆነ፣ ብርታትም ጉልበትም እንደሆነ ባሳየባት ዕለት በሰላም አደረሰን አደረሳችሁ። ምስጋና ያንሳል ለመንፈስ ቅዱስ።
ዛሬ ቅድም ሲጠቀስ እንደሰማችሁት ወይም ሲነገር እንደሰማችሁት አባታችን መንፈስ ቅዱስ ከሦስቱ አካል አንዱ አካል የሆነው፣ ከአብ የሰረጸው፣ ከወልድ ጋር ያለው መንፈስ ቅዱስ የወረደበት፣ አባቶቻችን ሐዋርያት መጽናኛ ያገኙበት፣ ኃይልን የተላበሱበት፣ ጠላትን ድል ያደረጉበት፣ የጠላትን አፍ ያዘጉበት ዕለት ስለሆነ እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። ደስ ይበላችሁ። የትምህርታችን መነሻ ርዕስ የሚሆነው ግን እንደ መንፈስ ቅዱስ ፈቃድ በሁሉም ላይ በመረጣቸው ላይ መንፈስ ቅዱስን ሞላባቸው በሚል ርዕስ ይሆናል። ሁላችሁ ይህን ቃል በአንድ አንደበት፣ በአንድ ልብ፣ በአንድ ቃል እንናገራለን። በመረጣቸው በሁሉም ላይ መንፈስ ቅዱስን ሞላባቸው በሉ እስኪ። ድገሙት እስኪ። ሰልሱት። አሁንም መንፈስ ቅዱስን ሞላባቸው። የእግዚአብሔር ልጆች፣ እኔና እናንተ ስለተመረጥነ ታናናሽ ልጆች የተባልነው እኛ፣ እኔና እናንተ መንፈስ ቅዱስ ሞልቶብናል። ደስ ይበላችሁ። መንፈስ ቅዱስ ባይሞላብንማ ከዚህ ጫካ ወርደን መች እንገኝ ነበር? ትምህርተ መስቀል ለብሰን መች እንገኝ ነበር? መች እንታይ ነበር? የኔና የእናንተ ጓደኞች አሁን ምን ላይ ነው ያሉት? ነገ ጾም ይገባል ብለው ለማይጾሙት ጾም ስንት በግ ጨርሰው የለ እንዴ? እስካሁን ስንት ቁርጥ ተበልቷል መሰላችሁ? ስንት አልጫ፣ ስንት ዱለት፣ ስንት ክትፎ ተበልቷል። እየሰማችሁ ነው? አይ እኔ መዛ ባረፈድኩ እንዳትሉኝ እፈራለሁ። እስካሁን እኮ ስንት ምግብ አልቋል፣ ስንት ቡና ተጠጥቷል፣ ስንት ሲጋራ ተጭሷል፣ እስካሁን ስንት ጫት ተቅሟል፣ እስካሁን ስንት ኃጢአት ተሰርቷል እስካሁን። ነገም ያው ነው፣ ነገም ያው ነው። እኔና እናንተ ብንመረጥ መንፈስ ቅዱስ ቢሞላብን ግን ጎርበጥባጣውን ስንክልክሉን መንገድ እያቆራረጥን፣ ያውም በዚህ በፍርሃትና በጭንቀት ሰዓት ሁሉም ሰው በፈራባት የፍርሃት ዋዜማ ላይ ነው ያለ ነው። መንገድን አቆራርጣችሁ እዚህ የተገኛችሁት መንፈስ ቅዱስ ቢያበረታችሁ አይደል እንዴ? ደስ ይበለን፣ ደስ ይበላችሁ። በመረጣቸው በልጆቹ በሁሉም ላይ መንፈስ ቅዱስን ሞላባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 3 እስከ 5። በመረጣቸው በወደዳቸው በሁሉም ላይ መንፈስ ቅዱስን ሞላባቸው። ዛሬ መንፈስ ቅዱስ የወረደበት ዕለት ነው። ምን ያለበት? አቤት፣ መንፈስ ቅዱስ የወረደበት ዕለት ነው። እንግዲህ የሥላሴ አንድነት፣ ሶስትነት፣ ምላስ ስፋት፣ ርቀት ዛሬ ይገለጻል። ለምን? ፈጣሪያችን ማወቅ አለብን። ፈጣሪያችን መላእክት ፈጣሪያቸው ጠፍቷቸው ግራ ተጋብተው ግራ ተጋብተው ቀርተዋል። ውስን መላእክት፣ ሁሉን አላልኳችሁም። ሰውም ፈጣሪው ጠፍቶት ግራ ተጋብቷል ግማሹ። መላእክት ፈጣሪያቸው ጠፍቷቸው እነሆ የዓለም ፈጣሪ ዓለምን ፈጥሮ ተሰወረ ይለናል መጽሐፍ ቅዱስ። ዓለምን ፈጥሮ ምን አለ? ዓለምን ፈጥሮ ተሰወረ። ሳይሰወር መንፈስ ቅዱስ መብራታቸው ነበር ለመላእክት።
ቅዱስ መብራታቸው ነበረ፣ ግን ዓለምን ፈጥሮ ተሰወረ። ሲሰወር የተፈጠሩት የመላእክት የበላይ አለቃ የነበረው ሳጥናኤል ይባላል። አለቃችን ነው ብለው መንፈስ ቅዱስ ስለተሰወረባቸው አለቃችን ነው ብለው ዘወር ብለው ማን ነው የፈጠረን ብለው ጠየቁት። ከቃሉ ጋር ናችሁ? ማን ነው የፈጠረን ብለው ጠየቁት። እሱ ምን አለ? ሌላ የለም ብሎ አሁንም መንፈስ ቅዱስ ተሰውሮበት ነው፣ ለእሱ ተሰውሮበት ነው የቀረው በዛው። ማን ነው የፈጠረን ብለው ሲጠይቁት እኔ ነው የፈጠርኳችሁ አለ። አነ ፈጣሪ ሆሞ አለ። እኔ ፈጣሪያችሁ ነኝ አለ። እኔ ፈጣሪያችሁ ነኝ፣ እኔ ነው የፈጠርኳችሁ ሲል ግራ ተጋቡ። ምን ተጋቡ? መንፈስ ቅዱስ ሲሰወር፣ መንፈስ ቅዱስ ከኛ ሲርቅ ግራ እንጋባለን። ከሰው ልጅ መንፈስ ቅዱስ ከራቀ ግራ ይገባዋል የሰው ልጅ። ስለዚህ ግራ ተጋብቷቸው ማን ነው የፈጠረን ብለው ሲጠይቁት እሱ ደግሞ መንፈስ ቅዱስ ስለተሰወረበት እኔ ነኝ ያላቸው። መንፈስ ቅዱስ ያልተሰወረበት መልአክ ቅዱስ ገብርኤል ተነሳና አንተስ ሐሰተኛ ነህ፣ አልፈጠርከንም፣ ሐሰተኛ ነህ፣ አርፈ ተቀመጥ አለና ለመላእክት ምን አላቸው? ንቁም በበህላዊነ እስክንረክቦ ለአምላክነ፣ በያለንበት በሉ እስኪ እጃችሁን አንሱ። የት ነው ያላችሁ? አቤት የት ነው ያለነ? ንገሩኝ በድንግል ማርያም የት ነው ያላችሁ? የት ነው ያለነ? ከእግዚአብሔር ቤት በሉ። አቤት ቤተ ክርስቲያን ነው ያለን የሚሉ ብዙዎች ናቸው። መንፈስ ቅዱስ ሳያድርባቸው መንፈስ ቅዱስ አደረብን የሚሉ ብዙዎች ናቸው። የት ነው ያላችሁ? የት ነው ያለነ? ከእግዚአብሔር ቤት። የእግዚአብሔር ቤት ማን ናት? አቤት ቤት የሰ ቤተ ጸሎት ትሰመይ አንትሙሰ ረሰይክምዋ ቤተ ምስያጥ ቤተ ፍያት። ቤቴ የመንፈስ ቅዱስ ቤት፣ የአባቴ ቤት፣ የኔ ቤት አለ። ቤቴ የአባቴ ቤት የመንፈስ ቅዱስ ቤት የጸሎት ቤት ናት አለ ጌታ ኢየሱስ ክርስቶስ። የምን ቤት ናት? የጸሎት ቤት ናት። እናንተ መሸጫ መለወጫ አደረጋችኋት አለ። መነገጃ የወንበዴዎች ዋሻ አደረጋችኋት አለ። አሁንም ብዙ ወንበዴዎች ይኖራሉ። እዚህ ጫማ ለመስረቅ የመጡ፣ ሞባይል ለመስረቅ የመጡ፣ ኪስ ለማውለቅ የመጡ፣ ሴት ለመደለል ወይም ደግሞ ለመጀንጀን የመጡ ወይም ደግሞ ነገር ቀስመው ምን ይባላል ብለው ለፖለቲካ መጠቀሚያ ለስልጣን መጠቀሚያ ሊያደርጉ ምን ይባላል እዚህ ቦታ ብለው ቤተ ክርስቲያንን ጠለሸት ሊቀቡ፣ ሊቃውንትን ጠለሸት ሊቀቡ የመጡ ብዙ ደላላዎች አሉ። መንፈስ ቅዱስ የራቃቸው፣ አተሳሰባቸው የከፋ፣ መንገዳቸው የተጣመመ፣ እውነት የራቃቸው አሉ። አሁንም ተጠንቀቁ፣ አላችሁ፣ ተጠንቀቁ። ቤተ ክርስቲያን የፖለቲካ ቤት አይደለችም። እናንተ እንደምታስቡት አይደለችም። የእግዚአብሔር ቤት የመንፈስ ቅዱስ ቤት ናት። ክብር ይግባው ለመድኃኔዓለም። ልጆቿም፣ ካህናቶቿ፣ ምዕመናኖቿ፣ ሕፃናቱም ጭምር የእግዚአብሔር ልጆች ናቸው እንጂ የፖለቲካ አራማጆች አይደሉም። ክብር ይግባው የእኛ ጌታ። ተጠንቀቂ፣ ተጠንቀቅ። ለተንኮል የመጣህ ተጠንቀቅ። ለተንኮል የመጣሽ ተጠንቀቂ። ለስርቆት የመጣ ተጠንቀቅ። ዛሬ መንፈስ ቅዱስ የወረደበት ዕለት ነው። ግልጽ ነው ሁሉ ነገር። መንፈስ ቅዱስ ሲወርድ ሁሉ ነገር ግልጽ ነው። የሚሰወር ነገር የለም።
ቋንቋ ማይሰወር፣ ሌባ ማይሰወር፣ ሁሉም ማይሰወር ግልጽ ነው። መንፈስ ቅዱስ ሲወርድ ዛሬ እኔና ክርስቲያኖች በሙሉ ሁሉ የተገለጸልን ዕለት ነው። ክብር ይግባው ለእኛ ጌታ ለመድኃኔዓለም። እና ቅዱስ ገብርኤል የተገለጸለቱ መልአክ አንተ ፈጣሪ አይደለህም፣ ጌታም አይደለህም፣ አምላክም አይደለህም። እናንተ ግን በያላችሁበት አለ እንዳላችሁ ጸንታችሁ ቁሙ፣ አምላካችን እስከምናውቀው እስከምናገኘው ድረስ። ይሄ ግን ሐሰተኛ ነው አለ። ክብር ይግባው ለዚህ ታላቅ መልአክ። ያን ጊዜ ጓደኞቹን አረጋጋቸው። ጓደኞቹም ተረጋጉ፣ እውነቱን አወቁ። ወዲያውኑ መንፈስ ቅዱስ ተገለጸላቸው። ክብር ይግባውና የዲያብሎስ ውሸቱ ተነቃበት፣ አምላክ እንዳልሆነ ተገለጸ። ያን ጊዜ እውነት ሲመጣ ውሸት አይቆይምና መልኩ ጠቆረበት፣ ማዕረጉ ተገፈፈበት፣ ስልጣኑን ተነጠቀ። እውቀቱን ብቻ ይዞ ከንቱ ሆኖ ቀረ። ምኑን ብቻ ይዞ? እውቀቱን ተነጠቀ እንዳንል እውቀቱን አልተነጠቀም ዲያብሎስ። እዚህ ላይ የምታገኙት አለ። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እንዲህ አለ። ከቃሉ ጋር ናችሁ? ነቢያት ኃይለኛ ኃይለኛ ነቢያቶች ሲወለዱ አለ እንዲህ አይነት ፍርሃት አግኝቶ ያውቅም አለ። ተስፋ ቆርጧል። ቅድም እኔና መምህር ስንነጋገር ነበረ። ተስፋ ቆርጦ ከኤልያስ ወዲያ ኃይለኛ ነቢይ የለም አለ። ኤልያስ ሲወለድ እንዲህ አይነት ፍርሃት ፈርቼም አላውቅም፣ ተስፋ ቆርጬም አላውቅም አለ። ኤልያስ ሰማይን ለጉሟል፣ ወዳጆቼን አሰቃይቷቸዋል አለ። አክዓብና ኤልዛቤልን አሰቃይቷቸዋል። ሳሙኤል ተወልዶ እነሆ እነ ሳኦልን ሲገስጽ እነ ጎልያድን ድል እንዲነሱ ለዳዊት ቅባትን ሲቀባ እንዲህ አይነት ፍርሃት አላገኘም አለ። በገባዖን ሰማይ ፀሐይን ያቆሙት ሁሉ ነቢያት ሲፈጠሩ እንዲህ አይነት አላገኘም። ፈርዖንን በዘጠኝ መቅሰፍት በ10ኛ ስጥመት ያሰጠመ ሙሴም ሲወለድ እንዲህ አይነት መቅሰፍት አላገኘም አለ። ከቃሉ ጋር ናችሁ? እንዲህ አይነት ቅስፈት እንዲህ አይነት መከራ አላየውም አለ። የዛሬው ልዩ ነው አለና ምን አለ? ይህ ማን ነው ለመሆኑ አለ። ይህ ለመሆኑ ማን ነው? ስጋን ለብሶ ድል የነሳይ አለ። ስጋን ለብሶ ድል የነሳይ፣ ከታች የነበሩትን ወገኖቹን ወደ ላይ ያወጣቸው፣ በእጄ የተረከብኳቸውን የነጠቀኝ ይህ ማን ነው? ተሰቅሎ ስጋን ለብሶ ተሰቅሎ ድል የነሳኝ ይህ ማን ነው አለ። እሳቴን ያጠፋው ይህ ማን ነው? ኃይሌን ያደከመኝ ይህ ማን ነው አለ። ገና ጌታ ሳይሰቀል ስለ ስቅለቱ ሲፈራ ነበር ዲያብሎስ። ይሄ ለምንድን ነው ብትሉ እውቀቱን ስላልተወሰደበት ነው። ከቃሉ ጋር ናቸው። አሁን ከአንተ ከፕሮፌሰሩ በላይ ዲያብሎስ አዋቂ ነው። በጣም የተማረ ነው። በጣም የተማረ፣ ያንተን አረማመድ፣ ያንተን አካሄድ፣ ያንተን አኗኗር ያውቃል ዲያብሎስ፣ ያንቺንም ያንተንም። ልብህ ተጠራጣሪ ከሆነ እያከለ ጥርጥርን ይጨምርብሃል። ስለዚህ እውቀቱን አልተነጠቀም። መንፈስ ቅዱስ ከላዩ ተነስቷል። ማዕረጉን ተገፏል። ራቁቱን ነው የቀረ። ልብስ ለብሶ ማያምርበት እሱም አይለብስም። ከቃሉ ጋር ናችሁ? ልብስ ለብሶ ማያምርበትም እሱም አይለብስም። ስልጣኑንም ተነጥቋል። ስልጣንም የለውም። እውቀቱን ግን አልተነጠቀም። በእውቀቱ ነው እየተጠቀመ ያለ። አሁን በእውቀቱ ስንቱን አሰናከለው፣ ስንቱን አሰናከለው። አዋቂ የሆነ ሁሉ ከቃሉ ጋር ናችሁ አወቀ ማለት አይደለም። አዋቂዎች ከጨረቃ ላይ ቤት ሰርተን እንኖራለን አሉ። አላዋቂ መሆናቸው ግን ዛሬ ቤታቸውን ዘግተው በረንዳው ምናፈቃቸው። ስለዚህ ያን ጊዜ ቅዱስ ገብርኤል ድል ነሳው ዲያብሎስን፣ ክብር ይግባውና። በዚህ ተቆርቁሮ ማዕረጉን ተገፎ ወደ ታች ተጥሎ ግን እውቀቱ ስላለ በእሱ ትክ የተፈጠረውን አዳምን አሳሳተው። ምን አለው? አሳተው። አትብላ የተባለውን አበላው። ከፈጣሪው ጋር አጣላው።
5500 ዘመን የላም ውላጅ የበሬው ጥማድ አድርጎ ገዛው። ስጋውን ወደ መቃብር ነፍሱን ወደ ሲኦል እያወረደ አዳምን ከነ ልጅ ልጁ 5500 ዘመን ገዛው። አልፎ አልፎ ግን መንፈስ ቅዱስ ይወርድ ነበረ። ማን ይወርድ ነበር? በመረጣቸው ላይ ነው ያለው። በመረጣቸው ላይ መንፈስ ቅዱስ ይወርድ ነበር። በማን? መጀመሪያ በአቤል ላይ መንፈስ ቅዱስ ነበረ። በማን ላይ? በአቤል መንፈስ ቅዱስ ነበረ። መንፈስ ቅዱስ ባይገለጽለት እንደ ወንድሙ እንክርዳድ ባቀረበ ነበር። መንፈስ ቅዱስ ስለተገለጸለትና ስለወደደው ግን ቀንዱ ያልከረከረ ጸጉሩ ያላረረ በግ ለእግዚአብሔር አቀረበ። መንፈስ ቅዱስ ያደረበት እንዲህ ነው። ቀጠለ። መንፈስ ቅዱስ ያደረበት ሄኖክ ነበረ። ሄኖክ መንፈስ ቅዱስ ቢያድርበት ዛሬ ዓለምን የሚያንቀሳቅሰውን መጽሐፍ ጻፈ። ያለውና የነበረውን ወደፊት የሚሆነውን ሁሉ በትንቢት ደረሰው። የዲያብሎስን ተንኮል ሁሉ የሚሽር መድኃኒት በእጁ ተሰጠው ሄኖክ። ክብር ይግባውና ለመድኃኒዓለም። ከሄኖክ ቀጥሎ ልጁ የልጁ ልጅ የልጁ ልጅ ኖህ ተመረጠ። ሌሎቹ ሲሰወርባቸው በንፍር ውሃ ሲጠፉ እሱ መርከብ ሰርቶ የሰውን ዘር የፍጡራንን ዘር አተረፈ። ክብር ይግባው ለመድኃኒዓለም። ከንፍር ውሃ አዳናቸው መንፈስ ቅዱስ ቢያድርበት። ጌታም እንዲህ አለው፣ እግዚአብሔርም እንዲህ አለው፣ ኖህ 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 ከተፈጠረው ፍጥረት ከፈጠርኩት ፍጥረት ሁሉ አንተን ጻድቁን አግኝቼሃለሁ፣ መርከብ ስራና የሰውን ዘር አትርፍ ብሎ እግዚአብሔር ነገረው። እግዚአብሔር መንፈስ ቅዱስ ነገረው። ክብር ይግባው። አሁንም ወረድ እያለ ከልጆቹ መጣ። መንፈስ ቅዱስ እየወረደ ከልጆቹ መጣ። ከካህኑ ከመጀመሪያው ካህን እናትና አባቱ ከማይታወቁት ከኢትዮጵያዊ ጻድቅ ካህን ከመልከ ጼዴቅ ላይ አረፈ። እሱም የአዳምን ሥጋ እያጠነ እግዚአብሔርን እያመሰገነ አስራት በኩራቱን ለእግዚአብሔር እያስወጣ እግዚአብሔርን እያገለገለ ኖረ። ከቃሉ ጋር ናችሁ። መልከ ጼዴቅ ያስተማረው አብርሃምም የአባቱን የታራንን ጣዖት ሰብሮ በመንፈስ ቅዱስ ተመርቶ አምላኩን አግኝቶ ንጹሕ መስዋዕት እያቀረበ ኖረ። ወረደ ወደ አሁንም መንፈስ ቅዱስ አልተለየም። አለፍ አለፍ እያለ ወረደ። ያዕቆብ ከወንድሙ ከኤሳው ተለይቶ በንፍሮ ጸጋውን ተቀብሎ በምስር ንፍሮ በምሳው ብኩርናን ቀይሮ እግዚአብሔርን እያገለገለ ኖረ። ወረደ። አሁንም ከልጁ ከዮሴፍ ላይ መንፈስ ቅዱስ ነበረ። ራእይ እየተገለጸለት በግብፅ ሳይቀር ነግሶ ለወንድሞቹ ለአባቱ ቀን አወጣላቸው። ክብር ይግባው ለመድኃኔዓለም። ወረደ መንፈስ ቅዱስ አሁንም በሙሴ ላይ አደረ። በሙሴ ላይ አደረ። ግብፃውያን በባርነት ሲገዙ፣ በጭቃ ሲረገጡ፣ የጡብ ማቡኪያ፣ የሲሚንቶ ማቡኪያ፣ የህንፃ ማቡኪያ ሲሆኑ እግዚአብሔር መንፈስ ቅዱስ በሙሴ ላይ አደረ። ጽላትን ተቀበለ። ወገኖቹን ከባርነት አዳናቸው። ክብር ይግባው ለመድኃኔዓለም መንፈስ ቅዱስ ስላደረበት። ጣልቃ ጣልቃ እየገባ እንዲህ እያለ መጣ። በአብዛኛው መንፈስ ቅዱስ ከመጥምቀ መለኮት ከቅዱስ ዮሐንስ ላይ ነበረ። የጎበጠው ይቅና፣ ጠማማው ይቅና፣ ጎርበጥባጣው ይቅና፣ ጥርጊያውን ጥረጉ፣ በእሳት የሚያጠምቀው ይመጣል እያለ መንፈስ ቅዱስ ከእኔ በታች የጫማውን ጠፍር ልፈታለት የማይቻለኝ ይመጣል እያለ ዮሐንስ የንስሐ ጥምቀት አጠመቀ። መንፈስ ቅዱስ ስላደረበት ክብር ይግባው ለመድኃኒዓለም። መጣ መንፈስ ቅዱስ ወረደ፣ እየተሽከረከረ አሁንም መጣ። አዎ አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ አንድ ናቸው። አየህ፣ አብ ጉንደ ወይን፣ አብ ጉንደ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን። አባ ሕርያቆስ ሊቁ ሲናገር አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። አብ የወይን ግንድ ነው፣ ወልድም የወይን ግንድ ነው፣ መንፈስ ቅዱስ የወይን ግንድ ነው። አንድ የሕይወት ፍሬ አንድ የሕይወት ፍሬ የወይን ግንድ ነው አለ። ወረደና እንዲህ አብ ሐሊብ ነው ሲል አብ ወተት ነው፣ ወልድ ወተት ነው፣ መንፈስ ቅዱስ ወተት ነው እያለ ነው። እዛ አሁን ቀጠለና ደግሞ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው አለ። ለሚወዱት የሕይወት እሳት ነው፣ ለሚጠሉት የሚያቃጥል እሳት ነው አለ። ሁሉም በአንድነት እሳት ናቸው አለ። እየሰማችሁ ነው። ለሚጠሉት ለማይወዱት አለ የሚያቃጥል የሚያነድድ እሳት ነው አለ። ይኸው የዲያብሎስ አበጋዞች እየተቃጠሉ ይኖራሉ። ይሄን ያለው አባ ሕርያቆስ ነው። ይሄን ያለው አባ ሕርያቆስ ነው። ስለዚህ መንፈስ ቅዱስ ብሎ ብሎ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋን ለብሶ 33 ዓመት በዚች ምድር ስጋ ደዌ በታምራት የነፍስ ደዌ በትምህርት እያስተማረ ቆየና ዓለምን ለማዳን ተገርፎ ተገፎ ተንገላትቶ ተሰቀለ። ምን አለ? ተሰቀለ፣ ተሰቀለ፣ ሞተ፣ ተቀበረ። ሞተ፣ ተቀበረ። በሦስተኛው ቀን ተነሳ። በሦስተኛው ቀን ተነስቶ 40 ቀን ከሚወዳቸው ከመረጣቸው ጋር አብሮ እየበላ እየጠጣ 40 ቀን ኖረ። በ40ኛው ቀን ወደ ሰማይ አረገ ይለናል መጽሐፍ። አሁን ዛሬ ቃለ እግዚአብሔሩ ሁሉም የትንሣኤው ነው አይደል አባቶች? ድጓው የትንሣኤው ነው፣ ዚቁ የትንሣኤው ነው፣ ዝማሬው የትንሣኤው ነው፣ ወንጌሉ የትንሣኤው ነው። ሁሉም የትንሣኤው ነው የሚነገረው። ሁሉም የትንሣኤው ዛሬ ትንሣኤ ያው እንደ ዳግም ትንሣኤ ነው። ክብር ይግባው ለመድኃኒዓለም። ትንሣኤ ነው፣ ትንሣኤ ነው፣ ትንሣኤ ነው ስላችሁ ጌታ የተነሳው እንዳልኳችሁ የዛሬ 50 ቀን ነው ማለት ነው። የዛሬው ትንሣኤስ ምንድን ነው ትሉኝ እንደሆን የሐዋርያት ትንሣኤ ነው። የሐዋርያት ትንሣኤ። ሐዋርያት ፈሪዎች ነበሩ። ሐዋርያት ደንጋጣዎች ነበሩ። ሐዋርያት እንዲሁም ብዙ ጥያቄ ነበራቸው። ሁሉ ነገር ግራ ይጋባቸው ነበረ። መጽሐፍ ቅዱሱ አልተፈታላቸውም ነበረ። አያችሁ፣ መንፈስ ቅዱስ ያላደረበት ሰው መጽሐፍ ቅዱስን አይፈታውም። መጽሐፍ ቅዱስ የሚገርማቸው ትልቅ ባህር ከውቅያኖስ የበለጠ ባህር ነው። ይህ ባህር እኮ ነው ሰዎችን አጥልሟቸው የቀረው ባህር እኮ ነው። መንፈስ ቅዱስ ላልተገለጠለት ሰው መጽሐፍ ቅዱስ ባህር ነው። መጽሐፍ ቅዱስ ባህር ስለሆነባቸው ብዙ ሰዎች አሁን ቀልጠው ቀርተዋል። እየሰማችሁ ነው። ዋነት ሳያውቅ፣ መዋኘት ሳያውቅ፣ ወይም ጀልባ መንዳት ወይም መርከብ መንዳት ወይም ታንኳ መንዳት ሳያውቅ፣ መዋኘት ሳያውቅ ባህር የሚገባ ሰው ምን ይሆናል? አቤት ምን ይሆናል? ይሰጥማል አይደል? ምን ሳያውቅ ጀልባ መንዳት ወይም መዋኘት ሳያውቅ ባህር ቢገባ ይሰጥማል። መንፈስ ቅዱስ ሳያድርበት መጽሐፍ ቅዱስ ደግሞ አነባለሁ ቢል ይሰጥማል። ሐዋርያት ከዛ በፊት መንፈስ ቅዱስ በትክክል መንፈስ ቅዱስ ስላልተሰጣቸው ጥያቄያቸው ይበዛ ነበር። ብዙ ነገር ጥያቄ የሆንባቸው ነበረ። ሙት ሲያነሳ ጥያቄ የሆንባቸው ነበር። ይህ ሰውዬ እንደኛ ስጋ ለብሷል። ምን ብሏል? አቤት እንደኛ ስጋ ለብሷል፣ ስጋ ለብሷል።
ይበላል፣ ይጠጣል፣ ከኛ ጋር ይሄዳል፣ ከኛ ጋር ያድራል። እንዴት ከኛ ተለይቶ ይህን ስራ ሊሰራ ቻለ? አንድ ቀን እንዲያውም ምን አሉ መሰላችሁ? አንድ የሚያወድቀው ሰው ነበረ። ምን የሚለው? የሚያወድቀው የሚጥል በሽታ የያዘው ማለት ነው። የአንድ ትልቅ ባለሀብት ወይም የአንድ መስፍን ልጅ ነው። መስፍን ማለት ከንጉስ በታች ነው። ዛሬ ያው እንደ ውሃ ሚኒስቴር ወይም ደግሞ እንደ ምን ሚኒስቴር ልበላችሁ፣ እንደዚህ እንደ ማዕድን ሚኒስቴር እንደ ዝቅተኞቹ ባለስልጣኖች ያለ ባለስልጣን ነበረ። ከቃሉ ጋር ናችሁ። ያ ባለስልጣን ልጁ የሚጥል በሽታ ያዘው። የሚጥል በሽታ ያዘው። እንግዲህ ባለስልጣን ነው ሰው። እንዴት የባለስልጣን ልጅ እንዴት የሚጥል በሽታ ያዘው? ባለስልጣን ነው። እንዴት አልፈወሰም? ባለስልጣን የሆነ ሁሉ መንፈስ ቅዱስ የለውም ማለት ነው። መንፈስ ቅዱስ ያለባቸው የተለዩ ናቸው። እና የሚጥል በሽታ ያዘውና ይሄ ልጅ ከምን ይወድቃል? አንድ ቀን ገደል ይወድቃል፣ አንድ ቀን ከድንጋይ ላይ ይወድቃል፣ አንድ ቀን ደግሞ ከእሳት ይወድቃል። እንዲህ እያለ ወላድ መቼም ተጨናቂ ነው። በጣም ተቸገረ ይሄ ባለስልጣን። ኋላ ዜናውን ሰማ። ምኑን ሰማ? አሁን ዜና ሰምታችሁ ነው አይደል የመጣችሁ? እስኪ ዜና ሰምቶ የመጣ እጁን ያሳየኝ። አንድ እጃችሁን የሰማ መሰላል፣ ሁለት እጃችሁ አልሰማም። ሰምታችኋል? ዜና ምን ሲባል ሰማችሁ? አቤት ምን ሲባል? ታድናለች። ከምን ታድናለች? ከምን? በተለይ ከኮረና ደግሞ ከኤችአይቪ ደግሞ ከመተት በሽታ፣ ከሚጥል በሽታ፣ ከክንታሮት በሽታ፣ ከነቀርሳ በሽታ፣ ከስኳር በሽታ፣ በተለይ ከስኳር በሽታ ደግሞ ከደም ግፊት፣ ከጨጓራ ሐስም በሽታ ታድናለች ሲባል ዜና ሰምታችኋል አይደል? አሁን ይህ ባለጸጋ ዜና ሰማና ኢየሱስ ክርስቶስ የሚባል በናዝሬት ተነስቷል። በዚህ ተነስቷል። የናዝሬቱ ኢየሱስ ክርስቶስ የድንግል ማርያም ልጅ፣ የአብ ልጅ፣ የድንግል ማርያም ልጅ፣ ከሰማይ ያለ እናት ከአብ የተወለደ፣ ከዚህ ዓለም ያለ አባት ከድንግል ማርያም የተወለደ የናዝሬቱ ኢየሱስ ክርስቶስ የሚጥል በሽታ የያዘውን ያድናል፣ ለምጻሞችን ያነጻል፣ ዓይነ ስውሮችን ያበራል፣ እጃቸው እግራቸው ለምሾ ሽባ የሆኑትን ደግሞ ያድናል። ጠንክረው ቁርጭምጭምታቸውና እግራቸው ጸንቶ እንዲሄዱ ያደርጋል። የሞት አስከሬን የ4 ቀን አስከሬንም አንስቷል። 5 እንጀራና 2 ዓሣ ደግሞ አበርክቶ ለአምስት ገበያ ሰው ያጠግባል ሲባል ብዙ ዜና ሰማይ ሰውዬ። ዜናው እያስደነቀው ስራው አልሰደው ብሎ ብዙ ቆየ። አሁን ዜና እየሰማችሁ ስራቸው አልሰዳቸው ብሎ ብዙ የቆያችሁ ሰዎች አላችሁ አይደል? እስኪ ያለ ዛሬ ይህችን ገዳም ያላያችኋት ከሰማችሁ ግን ብዙ ቀን የሆናችሁ እስኪ እጃችሁን አሳዩ። አዎ ብዙ ሰው አለ። ያለ ዛሬ ያላያችኋትም አይደለ? እስከ ዛሬ የምንኖራችሁ ስራችሁ አልሰዳችሁ ብሎ ነው አይደል? ስራው አልሰደው ብሎ ሰውዬ ዜና እየሰማ የአንተን ልጅ እዛ ብትወስደው ይድንልሃል፣ የአንተ ልጅ እዛ ቢሄድ ይድንልሃል ተብሎ ሲነገረው ስራው አልሰደው ብሎ ቆየ። አንድ ቀን ግን ሆድ ባሰው፣ በጣም ተጨነቀ። ልጁ ሊሞትበት ሆነ። እሱን ባላገኘው እስኪ ከእሱ ጋር የሚሄዱት ሰዎች ይፈውሱት ይሆናል አለና ከእሱ ጋር ለሚሄዱት ለሐዋርያት ወስዶ አድንልኝ አላቸው። ከቃሉ ጋር ናችሁ። እንኳን ሊያድኑለት አንድያው ሊመታቸው ሆነ። ሰውዬ አብዷል። ይሄ በሽተኛ ሊመታቸው ሆነ። ጨነቃቸው። አይ አንችልም አሉት ይሄን ባለጸጋ። አንድ ቀን እንደምንም አድርጎ አመቻችቶ ከስራው አስፈቅዶ ወደ ኢየሱስ ክርስቶስ ሄደ። ከቃሉ ጋር ናችሁ። እንደምንም አመቻችቶ ስራው አስፈቅዶ ወደ ኢየሱስ ክርስቶስ ሄደ። አሁን ዛሬ እሑድ ስለሆነ ነው አይደል የመጣችሁ? እንደምንም አመቻችታችሁ ነው ዛሬ የመጣችሁ። እንዲያውም መንገዱ ይዘጋል ምናምን ምናምን ፍርሃት አለ አይደል? ፍርሃት አለ የለም? እስኪ የፈራ እንዲያው ዛሬ መንገድ ተዘግቶ ይሆናል ብሎ እየፈራ የመጣ የት አለ? ማን ነው እየፈራ የመጣ? እየፈራችሁ ነው አይደል የመጣችሁ? ውይ ይቺ የምርጫ ቀን አልፋ ባየነት እያላችሁ ነው አይደል ያላችሁ? አቤት ይቺ የምርጫ ቀንስ አለፈሽ። የኔና የእናንተ ኃጢአት ካላለፈ ያው ፍርሃት አይቀርም።
እቺ የምርጫ ቀንስ ነገ ታልፋለች። የኔና የእናንተ ተንኮል ካላለፈስ? ዙሮ ዙሮ የኔና የእናንተ ተንኮል የማያልፍ ከሆነ ፍርሃቱም አያልፍም። ተንኮላችን ማስወገድ አለብን አይደል? ነው አይደለም? አቤት እኔ የምርጫው ነገር ግራ ይገባኛል። እንዲሁ ሰዎቹ ስልት የላቸውም። ሰዎቹ ስልት ቢኖራቸው ፊት አማክረው ቢሆኑ እንዴት ደስ ይል ነበረ። እንዲሁ ግራ ይገባያል። ከቃሉ ጋር ናቸው። አንዱ የኦሮሞ ነጻነት ዲሞክራሲ ድርጅት ይላል። አንዱ ደግሞ የአማራ ነጻነት ዲሞክራሲ ድርጅት አለ። አንዱ ደግሞ የወላይታ ነጻነት ድርጅት አለ። አንዱ ደግሞ የሲዳማ ነጻነት ድርጅት አለ። አንዱ ደግሞ የአዲስ አበባ ነጻነት ድርጅት አለ። አሁን ግራ የሚገባኝ ነገር አንድ ነገር አለ። ከቃሉ ጋር ናቸው። ግራ የገባኝ ነገር አንድ ነገር አለ። እነዚህ ሰዎች በቃ መንፈስ ቅዱስ ጠፍቷቸዋል፣ የለባቸውም ማለት ነው። ግራ ገብቷቸዋል። አሁን መንፈስ ቅዱስ ቢገለጽላቸው ኑሮ እንዲህ አይሉም ነበረ። ማለት የሚመርጣቸው የትኛው ሕዝብ ነው? ማን ነው የሚመርጣቸው? ንገሩኛ። እናንተም መንፈስ ቅዱስ ጠፍቷቸዋል መሰለኝ። ማን ነው የሚመርጣቸው? የኢትዮጵያ ሕዝብ ነው አይደል? የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ደግሞ አማራ ብቻ አይደለም፣ ኦሮሞ ብቻም አይደለም፣ ሲዳማ ብቻም አይደለም፣ ወላይታ ብቻም አይደለም፣ ጉራጌም ብቻም አይደለም፣ አገውም ብቻ አይደለም፣ ጋምቤላ ብቻ አይደለም፣ ቤንሻንጉል ብቻ አይደለም። የኢትዮጵያ ቀለመ ብዙ ቀለመ ወርቅ የነብር መልክ ያላት የነብር ጸባይ ያላት ናት ኢትዮጵያ አይደል? ስለዚህ የኦሮሞ ነጻነት ድርጅት የተባለው ኦሮሞ ብቻ ነው የሚመርጠው። እንግዲህ የአማራ ብቻ ነው የተባለውንም አማራ ብቻ ነው የሚመርጠው። እንግዲህ የወላይታ የተባለውንም ወላይታ ብቻ ነው። የአዲስ አበባ የተባለውንም አዲስ አበባ ብቻ ነው። ኢትዮጵያ በዚህ ትገኛለች። እንግዲህ ስልት አለመኖራቸው ይሄ ነው ግራ የገባው። አሁን ኢትዮጵያ እንዴት ነው የምትገኘው ነው። ስለዚህ የኢትዮጵያዊነታችን በጣም ጠፍቶናል ማለት ነው። እኔ የኢትዮጵያ መባል የነበረበት ማለት ነው። እኔ የኢትዮጵያ በሉ እስኪ እጃችሁን አንሱና እኔ የኢትዮጵያ ነጻነት ዲሞክራሲ ድርጅት ነኝ ቢባል ኢትዮጵያ ይመርጥ ነበረ ማለት ነው። ስለዚህ የኢትዮጵያ ድርጅት ካልሆነ እንዴት ሊሆን ይችላል ነው? እንዴት ሊሆን ይችላል? ስለዚህ አንድ ብላት ልንገራችሁ፣ ከቃሉ ጋር ናችሁ። አንድ ብላት ልንገራችሁ፣ እናንተ ግን ጎበዝ ናችሁ። በቃ አሁን እናንተ ነው የተመረጣችሁ፣ ንጉሶቹ እናንተ ናችሁ። ደስ ይበላችሁ፣ ንጉሶቹ እናንተ ናችሁ። ለምን ብትሉኝ አሁን እዚህ ኦሮሞ አለ፣ ትግሬ አለ፣ አማራ አለ፣ ሁሉም አለ። በሽታው አስገድዶት የበሽታ ካርድ ይዞ የመጣ ማለት ነው። የምን ካርድ ይዞ የመጣ? የበሽታ ካርድ ይዞ የመጣ። ይሄ በቃ ትክክለኛ ትክክለኛ። አሁን እናንተ ጎበዞች ናቸው። ምክንያቱም ቀለማችሁን ይዛችሁ ወርቅ እንደሆናችሁ ቀለማችሁን ይዛ ዝንጉርጉርነታችሁን ይዛችሁ በአንድ የተሰባሰባችሁ ነብሮች፣ ጀግኖች፣ ጎበዞች፣ አይደፈሬዎች እናንተ ናችሁ። ደስ ይበላችሁ፣ መንፈስ ቅዱስ ተገልጦላችሁ። ስለዚህ መንፈስ ቅዱስ በሐዋርያት ላይ ከዛ በፊት ሐዋርያት ጥያቄ ያበዙ ነበረ፣ ይጨነቁ ነበረ። አሁን ይህ ባለጸጋ ልጁን አምጥቶ ሐዋርያት ላይ ሲሰጣቸው አልፈወሱትም። እስኪ ካለቃቸው ብሎ አመቻችቶ ከኢየሱስ ክርስቶስ አቀረበው። ከማን አቀረበው? አጋንንቱ ገና ኢየሱስ ክርስቶስን ሲያይ አጋንንቱ አንፈራፈረው ሰውየውን ይላል። ጣለው፣ አንፈራፈረው፣ ተንደፋደፈ፣ ወደቀ፣ ተንከባለለ። ከዛ በኋላ ጸጥ አለ ሰውየው፣ የሞተ መሰለ። ምክንያቱም ጉልበተኛ ያደረገው የነበረው ያ እሾሁ ከሳቱ ከምናምኑ ሲጥለው የነበረው አጋንንት ደከመ። ክብር ይግባው መድኃኔዓለም አጋንንትን ያድክምልን፣ ያድክመው፣ ያድክመው። አጋንንትን ድክም ያደርገውና ድብን ያደርገው ወደ ሲኦል ይጣለው። ደከመ፣ ደከመና ተንደፋደፈ፣ ተንደፋደፈና እንዲህ አለ፣ ኢየሱስ ሆይ አለ፣ ኢየሱስ ሆይ አለቀኔ አታጥፋ ያለው ካለምኔ አለቀኔ አታጥፋኝ፣ ይልቁንስ እባክህን ወደ ሲኦል ሳይሆን ምሰደኝ ወደ እሪያዎቹ ሸኘኝና ከእሪያዎቹ ላይ ልሰቀል አለ። ከሰውየው ላይ ለቆ ከእሪያዎቹ እንዲሄድ ኢየሱስ ክርስቶስ አዘዘው። ክብር ይግባው መድኃኒዓለም። እሪያውንስ የፈለገ ያርገው አይደል? የፈለገ ያርገው እሪያውንስ። እንደውም ቻይና እየበላሽ ኮረና ያመጣሽብን እሪያና አሳማ በልታ ነው። ወደ አሳማዎቹ ስደድንና አሳማዎቹ እናሳብዳቸው አሉ አጋንንቶቹ። ልጁ ላይ ሰፍረው የነበሩት ማለት ነው። አሳማውንስ ምን ነው እንዲያው ባሳበደው ወደ ባህሩ በገባ። ከዛ በኋላ ሂድ አለው። ሂድ ከፈለክበት አሳማው ሂድ ሲለው በሮ ሂዶ ከአሳማዎቹ ላይ አረፈ። አሳማዎቹ ሁሉም እያበዱ ወደ ባህር ገቡ፣ ወደ ጥልቅ ገቡ ይላል። ክብር ይግባው ለመድኃኒዓለም። ከሰውየው ለቆ ሐዋርያት ጥያቄ ሆኖባቸው ቀረብ አሉና ጌታ ሆይ ለምንድን ነው እኛ ያልፈወስነው? የአንተ ደቀ መዛሙርት ነን፣ አንተም እንደኛ ስጋ ለብሰህ ነው ያለው፣ ለምን ያልፈወስነው አሉት። ከቃሉ ጋር ናቸው። እናንተ ተጠራጣሪዎች እምነታችሁ ወዴት አለ? እምነት ጎሏችሁ ነው አለ። ምን ጎሏችሁ? እምነት ጎሏችሁ ነው አለ። አሁን መንፈስ ቅዱስ ወረደ ስንል እምነት የጎደለው ሰው እውነት አይመስለውም። እምነት ጎሏችሁ ነው። እምነታችሁ ወዴት አለ? እንዲህ አይነቱ በሽታ በሉ እስኪ፣ እንዲህ አይነቱ በሽታ ያለ ጾም ያለ ጸሎት አይለቅም። እንግዲህ ጾሙ ስለመጣ ጾሙ መጠቀስ ስላለበት ነው። እንግዲህ እንጥቀሰው ጾሙን ብለን ጾሙ ነው የሚፈውሰን ማለት ነው። እንዲህ አይነቱ በሽታ ያለ ጾም ያለ ጸሎት አይፈወስም፣ አይለቅም አላቸው። ከጾም ከጸሎቱ በላይ እምነት፣ ከዛው ቀጥሎ ጸሎትና ጾም ያስፈልጋል። ያለ ጾም ያለ ጸሎት ምን አይልም። እንግዲህ ልትፈወሱ ነው የመጣችሁ። እስኪ ልድኑ የመጣችሁ እጃችሁን አሳዩ። መዳን ትፈልጋላችሁ? እውነታችሁ ነው? እሺ ቆይ አወርዱት። አሁን እስከ ዛሬ ድረስ እስከ ዛሬ ሰኔ ጾም እየበላ የነበረ ስጋ፣ ቅቤ፣ እንቁላል፣ የዶሮ እንቁላል፣ ዶሮ፣ ቅቤ፣ ስጋ፣ ላም፣ በሬ እየበላ የቆየ ሰው እጁን አውጥቶ ያሳየ በድንግል ማርያም ሳይደብቅ እስከ ዛሬቱ ቀን ድረስ እስከ ዛሬ ድረስ ነው። ሰኔ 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 በተለይ ሰኔ ሰኔ ሰኔና ግንቦት ነው ይህ ጾም የሚመጣው። ሰኔ ሰኔ ስጋ እየበላ የላም፣ የበሬ፣ የፍየል፣ የበግ፣ የዶሮ፣ የአህያ የሚበላውን አላልኩም። ድንግል ምስክሬ ናት። አሉ እንዴ አሉ አይደል? ትናንትና እመቤቴ ምስክሬ ናት። ትናንትና አንቆርጫ ሄጄ ነበርኩኝ። ጅብ አርደው እየተካፈሉ አይተናል። ጅብ አርደው እየተካፈሉ አዎ። አሁን እነዚህ ሰዎች ሰው ናቸው። ጅቡን አርደው እየተካፈሉ ማን ነው ደባሽ የለም እዚህ ግድም አይተዋል። ደባሽ እዚህ ያሉት አብረው የኔ ባለቤትም አይታለች። ጅቡን አርደው ሲካፈሉ አይተዋል። ስለዚህ የከብት፣ የፍየል፣ የበግ፣ የዶሮ ስጋ፣ እንቁላል እየበላችሁ ወተት እየጠጣችሁ የቆያችሁ ሰኔ ሰኔ እጃችሁን አውጡ። አሁንም በድጋሚ በድንግል ማርያም እንዳለ እሺ፣ ተባረኩ፣ እደጉ ልጆች እደጉ፣ አሜን በሉ። እደጉ፣ ያሳድጋችሁ። ተባረኩ፣ እደጉ፣ አሜን በሉ። እስኪ እደጉ። አላደጋችሁ? 7 ዓመት አልሞላችሁ? አቤት ታሳዝናላችሁ። እደጉ ስላችሁ አሜን። 7 ዓመት አልሞላችሁም ማለት ነው። 7 ዓመት የሞላው ቢሆንማ አይበላም ነበር። እስኪ 7 ዓመት አልሞላችሁ? አቤት አልሞላችሁ? እሺ ሰባቱን አጽዋማት አታውቁ? እስኪ ሰባቱን አጽዋማት አላውቀውም እኔ የሚል እጁን ያሳያል። ሰባቱን አጽዋማት አላውቅም ክርስቲያን ሆኖ ማተብ አስሮ በ40 በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልዶ ሰባቱን አጽዋማት አላውቀውም የሚል እጁን ያሳያል። በሏ የለንም። እሺ ሰባት አጽዋማት መኖሩንማ አውቃለሁ የሚል እጁን ያሳየኝ። እንግዲህ ለምን በላችሁ ነው ጥያቄው። እንግዲህ ለምን ነው የበላችሁ ሰኔ ጾም ማለት ነው? ከቁጥሩ የለም ብላችሁ ነው። እሺ ህዳር ደግሞ ህዳር ላይ ጾመ ነቢያት አለ። የአሁኑ ጾመ ሐዋርያት ነው። ህዳር ላይ ጾመ ነቢያት ይባላል። እስኪ ህዳር ላይ ደግሞ ስጋ፣ ቅቤ፣ እንቁላል፣ ወተት እየበላ እየጠጣ የነበረ አሁንም እጁን ያሳየ የድንግል ማርያም ልጅ።
እሺ፣ አሁንም 7 ዓመት አልሞላችሁም። እደጉ እደጉ፣ ተመንደጉ፣ ድግ ድግ ያድርጋችሁ። አፈረ ፈጮች ናቸው ገና ማለት ነው። ስለዚህ ገና ካካ እየጨመለቃችሁ ነው ያላችሁ ማለት ነው። እንዴ እውነቴን እኮ ነው። ሰባቱን አጽዋማት የማያውቅ ሰው ገና ካካውን እየጨመለቀ ነው ያለው። ስለዚህ እስኪ ከእንግዲህ በኋላ ሰምተናል፣ ተረድተናል፣ አውቀናል። ሰኔ ጾም የኛ የክርስቲያኖች የሁላችን 7 ዓመት የሞላው የክርስቲያን ጾም መሆኑን አውቀናል። እንጾማለን የምትሉ እጃችሁን አሳዩ። አሁን በአጠቃላይ መንፈስ ቅዱስ አድሮባችኋል፣ ለመጾም ያብቃችሁ። እንዲህ ከሆነ ትፈወሳላችሁ። የሚጥለውም ይድናል። ኮሮና ያለበትም ይድናል። HIV ያለበትም ይፈወሳል። ደም ግፊት ያለበትም ይፈወሳል። ስኳር ያለበት ይፈወሳል። ክንታሮት ያለበት የማር እምነቱን ሲቀባው ከክንታሮቱ ላይ ሲቀባው ይፈወሳል። ካንሰር ያለበትም እዛ ካንሰሩ ላይ ከቁስሉ ላይ የማር እምነቱን ሲቀባው በጸበል አድርጎ ሲጠጣው በአፍንጫውም በዓይኑም ሲያገባው ይድናል። ከጾመ ማለት ነው። ምን ካለ? አቤት ከጾመ። ካልጾመ ግን አይድንም። ካልጾመ አይድንም። ካልጸለየ አይድንም። ስለዚህ 7 ዓመት ሞልቷቸዋል ልጆች፣ አድጋችኋል። አይዟችሁ እንግዲህ አድጋችኋል፣ አትብሉ። እሺ እሺ፣ እስኪ እሺ በሉ። እጃችሁን አውጥታችሁ እሺ በሉ። አድጋችኋል። እሺ 7 ዓመት ሞልቷቸዋል። ካካ እንዳጨመልቁ እንግዲህ በሰኔ ይኸው ነገ፣ አሁን ነገ ስንት ቀን ነው? አቤት ሰኔ 14 ጀምራችሁ እስከ ሐምሌ 5 ድረስ ስጋ ከበላችሁ ካካ እየጨመለቃችሁ ነው። ካካ እንዳጨመልቁ እሺ። ካካ ነው በቃ። ከሰኔ 14 እስከ ሐምሌ 5 ድረስ ስጋ ካካ ነው፣ ወተትም ካካ ነው፣ እንቁላልም ካካ ነው። እሺ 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 በሉ እስኪ በረከትን ያብላችሁ። በቃ እንዳትበሉ ካካ ነው። እንጀራ አትብሉ እያልኩ አይደለም። እንጀራ ብሉ፣ በምስር ወጥ፣ በድንች፣ በምን አቤት በካሮት። ቀኑ ደረሰ ፈረደበት። እንግዲህ ድንች አጊጠ ነበር እስካሁን ድረስ። ለነገሩ ድንች አላጌጠም፣ ከስጋውም እየዘነቁት ነው እስካሁን። ስለዚህ አሁን በቃ እንግዲህ በኋላ መብላት ያለብን ድንችቱን፣ ምስሪቱን፣ ባቄላይቱን፣ አተሪቱን እልበት እያረጋችሁ፣ እልበት ታውቃላችሁ? በተለይ እልበት እያረጋችሁ ቆንጆ አርጋችሁ ሴትነታችሁን መልካም አድርጉትና እልበት ሰርታችሁ እንግዲህ ይሄ ምንድነው ስልጆ አድርጋችሁ ሁሉ ብሉ። እሺ እሱንም ከ7 ሰዓት በኋላ ነው መብላት። ከ7 ሰዓት በፊት መብላት ካካ ነው። እሺ የኔ ህፃኖች፣ የኔ ማማ፣ የኔ አቢ፣ እሺ እንደሱ አድርጋቸው ብሉ። በቃ ከ7 ሰዓት በኋላ ነው መብላት። እንግዲህ 8 ዓመት ሆኗቸዋል ቢያንስ ማለት ሰባተኛውን አልፋችሁ 7 ዓመት ሆኖ 7 ዓመት ሆኖ ሰኔ ጾም ትበላለህ። እንዲሁ ያሳዝናል እኮ በቤቴ ምስክሬ ናት። በጣም ነው የማዝነው። ስለዚህ መንፈስ ቅዱስ በዛሬው ዕለት እነሆ ጌታችን ወርዶ ተወልዶ ተሰቅሎ ተገርፎ ተሰቅሎ ሙቶ ተነስቶ 40 ቀን ደግሞ በመሬት ላይ ተመላልሶ ከሐዋርያት ጋር ቆይቶ በ40ኛው ቀን አረገ። በ40ኛው ቀን ሊያርግ ሲል ሐዋርያት ደነገጡ። ምን አሉ ሐዋርያት? መልመድ መከራ ነው። እንኳን አምላክን ያህል እንኳን ጌታን ያህል ፈጣሪን ያህል ተለምዶ ይቅርና አንድ ጓደኛ የምትወዱት ጓደኛ ከጸበሉ መጣችሁ 7 ቀን ቆይቶ በጣም ጸባዩ ቆንጆ ቤሶ ስጨርሱ ቤሶ ቁንጥር አድርጎ እንች ጠጭ እንካ ጠጣ የሚል ጉርሻ ደግሞ እንዲሁ እንጀራ ሲበላ ደግሞ ዘመድ ዘመድ ሲያመጣለት ማለት ነው። ቃሉ ጋር ናቸው። ዘመድ እንዲሁ በዚች በእንትን በሰሃን አድርጎ እንጀራ ሲያመጣለት እንዲሁ እንካ ብላ፣ ኧረ ጓደኛዬ አብረን እንብላ አብረን እንብላ፣ ኧረ እንዲሁ አፈርሶን ስሞትልህ የሚል ጓደኛ በሰባቱ ቀን ልይት ሲል አደነግጡ። እንኳን ጌታን ያህል መድኃኔዓለምን ያህል ያስደነግጣል አይደል? አቤት። አንዳንድ ግን ብንበል እንጂ ምን አገባኝ ነው የሚለው። ስለዚህ አሁን ጌታን ያህል 33 ዓመት ነው እንግዲህ እዚህ ዓለም የኖረ ማለት ነው። 3 ዓመት ከ3 ወር ከነሱ ጋር አብሯቸው ቆይቷል። አሁን ሊለያቸው ሲል ጨነቃቸው። ደመና መጣ፣ እሱ ከፍ ከፍ አለ፣ ወደ ላይ ወደ ላይ አለ። እነሱ ደነገጡ፣ ደነገጡ፣ ፈሩ፣ ተሸበሩ። ወይ ትዝ ይለኛል የእነሱ ፍርሃት፣ የእነሱ ድንጋጤ። ጌታን ያህል አምላክን ያህል የአምስት እንጀራ ሁለት ዓሣ እንዲያው አበርክቶ በሌለ ቤት ቤት የሚሞላ፣ በሌለ ወጥ ወጥ የሚሞላ፣ በሌለ እንጀራ እንጀራ የሚሞላ ጌታ ሲለይ፣ ሲታመሙት የሚያድን የሚፈውስ አባት ሲለይ አያስደነግጥም? አቤት። ስለዚህ ደነገጡ። እንዲህ አላቸው ጌታ አጽናኝ ነውና አይዟችሁ አለ። እኔ ካልሄድኩኝ እምሄደው አለ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ነው የምሄደው አለ። እኔ ካልሄድኩ ደግሞ አጽናኙ መንፈስ ቅዱስ አይወርድላችሁም። እኔ ከሄድኩ ግን አለ መንፈስ ቅዱስን እልክላችኋለሁ። እስከዛው ድረስ ግን ከኢየሩሳሌም ከተማ አትውጡ፣ ኃይል እስከምታገኙ። ምን እስከምታገኙ? ኃይል እስከምታገኙ፣ ሰውነታችሁ እስኪጽናና እስከምትረጋጉ ድረስ ከኢየሩሳሌም ከተማ አትውጡ አለ። እኔ ግን ወደ አምላካችሁ ወደ አምላኬ ወደ ጌታችሁ ወደ ጌታዬ ወደ አባታችሁ ወደ አባቴ አርጋለሁ ያለና አጽናንቷቸው አባት አልባ አልተዋችሁም፣ ወላጅ አልባ አልተዋችሁም፣ መንፈስ ቅዱስን እልክላችኋለሁ። የዛን ጊዜ ጎበዝ ትሆናላችሁ አለ። ምን ትሆናላችሁ? አሁን እናንተ ጎበዙ ናችሁ አላለም? እስኪ እኔ ጎበዝ ሆኛለሁ የሚል እጁን ያሳይ። ዘንዶ አስራ ሐመረኖ በዓታ ለማርያም ገዳም ከመጣው በኋላ ጎበዝ ሁኛለሁ የሚል እጁን ያሳይ። ለሃይማኖቴ ጎበዝ ሁኛለሁ። ማክስ አርግ ቢሉኝ ማክስ መድኃኒት አይደለም እላለሁ። መስቀል በጥስ መስቀል አትሰር ቢሉኝ መስቀል ኃይሌ ነው እላለሁ። ጸበል አትጠመቅ ቢሉኝ መስቀል ጸበል መድኃኒት ነው እላለሁ። ቤተ ክርስቲያን አትሂድ ቢሉኝ በገዛ ቤቴ እሄዳለሁ እላለሁ። እየሰማችሁ ነው? ሃይማኖትህን ቀይር ቢሉኝ ሃይማኖቴ እንቁ ናት፣ አንተ ተመለስ እላለሁ። አሁን ጎበዝ ሁኛለሁ የሚል እጁን ያሳየ። ጎበዝ ናችኋል አይደል? ጎበዝ ሁኑ ልጆቼ፣ ጎበዝ ጀግና ሁኑ። እልል ብላችሁ አመስግኑ። ጎበዝ እስከምትሆኑ ድረስ አለ ኢየሩሳሌም ከተማ አትውጡ አላቸውና ልክ ቀኑን ሳያበዛው በ10ኛው ቀን መንፈስ ቅዱስ ጳራቅሊጦስ ከንጋቱ ገና ጠዋት እያለ ነው የሚለው መጽሐፍ ቅዱስ። ገና ጠዋት እያለ አይደል የሚለው አባቶች? ገና ጠዋት እያለ መንፈስ ቅዱስ ወረደና አለ በእሳት አምሳል እየተቆራረጠ በየራሳቸው በእያንዳንዳቸው ራስ ላይ ተቀመጠ። ምን አለ? ክብር ይግባው። በእያንዳንዳቸው ራስ ላይ ተቀመጠ አለና እንዲህ አለ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው አለ። መንፈስ ቅዱስ ሞላባቸው። እንግዲህ ከዛ በኋላ ውሻ የሚመስለውንም ቢያዩት፣ ነብር የሚመስለውን ቢያዩት፣ ዘንዶ የሚመስለውን ቢያዩት፣ እዛ በኋላ ጨካኙን ባለስልጣኑን መትረጌስ የያዘውን መድፍ የያዘውን ቢያዩት፣ sniper የያዘውን ሊንኮ ምንድነው ይሄ ሚሳኤል የያዘውን ቢያዩት፣ ኃይለኛ ኃይለኛ መሳሪያ የያዘውን ሁሉ እያዩት ምን አሉ መሰላችሁ? እየሰማችሁ ነው? ምን አሉ መሰላችሁ? በናዝሬቱ በኢየሱስ ክርስቶስ ስም ተጠመቁ አሉ። በናዝሬቱ በኢየሱስ ክርስቶስ ስም እመኑ፣ በድንግል ማርያም ልጅ እመኑ፣ አብ ወልድ መንፈስ ቅዱስን እመኑ። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ በሉ። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ በሉ። እንግዲህ በአብ በወልድ በመንፈስ ቅዱስ ስም በፈጣሪያችሁ እመኑ። ሥጋ ለብሶ ያያችሁት በዚህ ዓለም የተመላለሰው እናንተ ሰቅላችሁ የገደላችሁት እነሆ የዓለሙ ሁሉ ፈጣሪ ነው፣ የዓለሙ ሁሉ መጋቢ ነው አሉና በእያንዳንዱ ቋንቋ ተናገሩ ይላል። በእያንዳንዱ ቋንቋ ፊት የሚያውቁት የነበረው የአይሁድን ቋንቋ ብቻ ነበረ፣ ዕብራይስጥ ብቻ ነበረ የሚችሉት። ከቃሉ ጋር ናቸው። በኋላ ግን 12ቱም በዕብራይስጥም በሮማይስጥም በጽርም በአረበኛም በጣሊያነኛም በእንግሊዘኛም በማንኛውም ቋንቋ 72 ቋንቋ የ72 አገር ሰዎች 72 ቋንቋ ተናጋሪ ሕዝብ ተሰብስቦ ባለበት ላይ ስለ ክርስቶስ መሰከሩ ይላል። ክብር ይግባው ለመድኃኒዓለም። እዛ በኋላ አንዳንድ ቃጃቲያም ተነሳና ትዕቢተኛ ተነሳና ምን አለ? ኧረ እኒህ ሰዎች አለ፣ ከቃሉ ጋር ናቸው። ኧረ እኒህ ሰዎች አብደዋል። የወይን ጠጅ በጠዋቱ ጠጥተው ግጥም አድርገው ጠጥተው ሰክረው እንዲህ ያብዳሉ አለው። ከቃሉ ጋር ናቸው። ጴጥሮስ ብድግ አለ። አይ አሁን እረፉ አለ። አሁን እረፉ አሁን አለ፣ ወይን ተጠጥቶ የሚሰከርበት ሰዓት አይደለም፣ ገና ጠዋት ነው አለ። የመሸታ ቤቱ አልተከፈተም፣ ሆቴሉ ገና አልተከፈተም፣ ሰራተኞቹም አልገቡም። ምኖቹ አልገቡም። የሆቴሉ ሰራተኛ፣ የምግብ ቤቱ፣ የመጠጥ ቤቱ፣ የጠጅ ቤቱ ሰራተኛ ራሱ አሁን አልገባም፣ እንደተኛ ነው አለ። ቤቱም አልተከፈተም፣ እኛም አልገባንም፣ አልጠጣንም፣ አልሰከርንም። ሰዓቱ ገና ጠዋት ነው፣ አሁን ጠዋት ነው አለ። ገና ጠዋት ነው አለ። አሁን በጠዋት አይበላም አይጠጣም ማለት ነው። በዚሁ ላይ ጾሙን እያስተማረ ነው ያለ። ክብር ይግባው ለመድኃኒዓለም። ግን ግራ ገብቷችሁ ከሆነ ልንገራችሁ አለ። ገና ከሌሊቱ 11 ሰዓት እያለ አለ፣ ከሌሊቱ 11 ሰዓት እያለ እንደ እሳት የተቆራረጠ ነገር ከሰማይ ወረደ፣ እያንዳንዳችን ራስ ላይ አረፈ። ያን ጊዜ በእያንዳንዳችሁ ቋንቋ እንድንናገር መንፈስ ቅዱስ እረዳን። በሁላችንም ላይ የሚናገረው አለ ጌታ መንፈስ ቅዱስ ነው አለ ቅዱስ ጴጥሮስ። በእያንዳንዳችን ላይ የሚናገረው ጌታ መንፈስ ቅዱስ ነው አለ። እንዲህ ብሎ ድል ነሳቸው። ቃሉ ጋር ናቸው። አሁንም እዚህ ስትወጡ አንዳንድ አደናቃፊ ሊኖር ይችላል። በእያንዳንዳችን ላይ ያደረው የሚያናግረን ጌታ መንፈስ ቅዱስ ነው። ዘንዶ አስራ በዓታ ለማርያም ይቀናል፣ አንካሳ ይረታል፣ ድዳ ይናገራል፣ ድውይ ይፈወሳል። ስኳርም፣ ደም ግፊትም፣ ኩላሊትም፣ ይሄ ምንድን ነው paralyze ኡም ሁሉ ይፈወሳል። የሚጥል በሽታ ያለው ይፈወሳል ብላችሁ መስክሩ። አሁን መንፈስ ቅዱስ በእናንተ ላይ አድሯል፣ በእኔና በእናንተ ላይ አድሯል። እንግዲህ ክብር ይግባው ለመድኃኒዓለም። ጨርሻለሁ። ስለዚህ በእያንዳንዳቸው በመረጣቸው ላይ መንፈስ ቅዱስን ሞላባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 3 እስከ 5 ያለው ኃይለ ቃል ይሄ ነውና በእያንዳንዳችን ላይ መንፈስ ቅዱስ ይደርብን። ብድግ በሉ። ተመስገን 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 ተመስገን። መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን ኃይል የሚሆነው። ተመስገን ተመስገን ተመስገን። ተንቀሳቀሱ። ተመስገን ተመስገን ተመስገን። መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን የሚያጽናናውን። በሐዋርያት በአባቶች ላይ ያደረው፣ በሐዋርያት በአባቶች ላይ ያደረው መንፈስ ቅዱስ ኃይል ነው፣ ብርታት ነው። ተመስገን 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 ተመስገን። መንፈስ ላክልን የሚያጽናናውን፣ መንፈስ ላክልን የሚያጽናናውን። በእያንዳንዱ በአባቶች ላይ ያደረው ዕውራንን አንካሳውን የሚፈውስ፣ ችግረኛ የሚያጽናና የሚያጽናና መንፈስ ቅዱስ።
ወረደልን ወረደልን። ተመስገን ጌታችን፣ ተመስገን አምላኬ፣ ተመስገን ጌታዬ፣ ተመስገን አምላኬ። በመንፈስ ቅዱስ ኃይል እናገራለሁ፣ በመንፈስ ቅዱስ ኃይል እበረታለሁ። ተመስገን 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 በሉማ። ተመስገን ተመስገን ተመስገን። መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን። ሰብስበን ጠርተህን ጠርተህን፣ ሰብስበን ጠርተህን መንፈስ ቅዱስ ፈወሰን ፈወሰን፣ መንፈስ ቅዱስ ፈወሰን ፈወሰን። መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን። ተመስገን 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 ተመስገን። እስቲ ላመስግናት ድንግል ማርያምን፣ ጌታ መንፈስ ቅዱስ ያጽናናተይን፣ ሚካኤል ገብርኤል ያጽናኗተይን። እስኪ ላመስግናት ድንግል እናቴ። ተመስገን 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 ተመስገን። መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን፣ መንፈስን ላክልን የሚያጽናናውን። ደስ ብሏችኋል? ማን ይሙት ማርያም፣ እውነታችሁ ነው። እስኪ ድንግልን በሉ። እስኪ ደስ ያለው እጁን ያሳይ። ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ። ለምርጫው እንጸልያለን፣ ለመንፈስ ቅዱስ እንዘምራለን። ክብር ይግባው ለመድኃኒዓለም። አይዟችሁ። ስለዚህ ምርጫውን የሰላም ያርግልን። እናንተም በሰላም ውላችሁ በሰላም እንድትገቡ እግዚአብሔር ይፍቀድልን። እሾህ ሳይወጋችሁ፣ እንቅፋት ሳይመታችሁ፣ መሰናክል ሳያገኛችሁ፣ ጠማማ ንግግር ሳሰሙ፣ መሰናክል ንግግር ሳሰሙ በሰላም መርጣችሁ ለመመለስ ያብቃችሁ፣ ያብቃን። አሜን በሉ።